ስድስተኛው የማስታወስ ችሎታህን ማዳበር። እያወራኋችሁ ያለሁት ነገር 12 ሂደቶች ነው። በቀጥተኛ ሽያጭ ኢንዱስትሪ ውስጥ ገብታችሁ ስኬታማ ለመሆን ከሚያስፈልጋችሁ ውስጥ ስድስተኛው የማስታወስ ችሎታህን ማዳበር ምን ማለት ነው? ይህ ቢዝነስ ስንሰራ ዋናው ሀብታችን ምንድን ነው? ገንዘብ አይደለም፣ ሰው ነው። ሰው ያለ ሰው ሰው ሊሆን አይችልም። በ group ነው የሚሰራው፣ in team ነው የሚሰራው። ስለዚህ ልትጋብዛቸው፣ ልታካፍላቸው፣ ሀሳቡን share አድርገህ የእነሱ ህይወት ተቀይሮ የአንተ ሊቀየር የምታስባቸው ሰዎች ምናልባት አይምሮ ጋር ሊጠፉብህ ይችላል። ምናልባት ስልክ ውስጥ ላይኖሩ ይችላል። ስለዚህ እነዚህን ሰዎች ምናልባት ወደኋላ ተመልሰህ ያደግክበትን ሰፈር ማስታወስ፣ then መጽሔቶች የተመረቅባቸው መጽሔቶች ካሉ፣ ቤት ውስጥ አልበም ካለ፣ የስራ ባልደረቦች ካሉ፣ በተለያዩ አጋጣሚዎች የማስታወስ አቅምህን የማስታወስ ትልቁ ችሎታ ሲሆን ያ ሰው ትዝ ይልሃል ማለት ነው። ስለዚህ ያን ያስታወስክለት ሰውየውን ወይም ያ ደንበኛህን ወይም ያ ጓደኛህን ወይ ያ ዘመድህን ወደ ኢንዱስትሪ ትጋብዘዋለህ። ናና ህይወታችን አብረን ይቀየር እንላለን። ስለዚህ ትልቁ ነገር የማስታወስ ችሎታ ሁሌ አዳብር። በተለይ ዘመኑ ደግሞ የቴክኖሎጂ ነው። በቴሌግራም easily ሰዎችን አይደለም ስማቸውን ስልካቸውን ማግኘት የምትችልበት ዓለም ውስጥ ስላለ፣ ስለዚህ ስልክህ መልካም ነገር እንዲሰራ እመኝልሃለሁ። ስድስተኛው የማስታወስ ችሎታ ማዳበር። መልካም። ሰባተኛው እና ትልቁ ነገር ማባዛትና ጥሩ ተማሪ ነው። ምንድን ነው የምናባዛው? በዚህ በ direct selling ውስጥ ስኬታማ ለመሆን ዋናው ቁልፉ ነገር ማባዛት ነው። እንግዲህ ማባዛትና መደመር ነው። I mean 9 ሲደመር 9፣ sorry፣ 9 ሲደመር 9 አስቡት። 9 ሲደመር 9 ስንት ነው? 18 ነው። 9 ሲባዛ በ9 ግን 81 ነው። በ18 እና በ81 መካከል ያለው ልዩነት አስቡ። አዎ፣ እዚህ በ direct selling industry ውስጥ ስንሰራ፣ በቀጥተኛ ሽያጭ ንግድ ውስጥ ስንሰማራ ምንድን ነው የምታደርገው? ትልቁ ነገር ራስን ነው የምታባዛው። ራስን የምታባዛው ማለት እውቀትህን፣ እኔ ያለኝ እውቀት አለ፣ ጓደኛዬ አብሮ ሲሰራ የእሱ እውቀት አለ፣ እህቴ አብራ ስትሰራ የእሷ እውቀት አለ። የሶስቱ ሰው እውቀት ይባዛል ማለት ነው። አንተ የምታውቀውን ሶስቱ ላይ ታባዛለህ። ምናልባት 10 ሲሆኑ ደግሞ 10ሩም አንተ የምታውቀውን እውቀት ስታሳውቃቸው በዛው ነው። ጊዜ አለ። አንተ ምናልባት በቀን አንድ ሰዓት ልትሰራ ትችላለህ። እነዛ 10 ሰዎች ግን አንድ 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 ሰዓት ቢሰሩ 10 ሰዓት። የስኬት ልዩነቱ የማባዛት ጉዳይ ነው። ስለዚህ ያለን እውቀት፣ ያለን ጊዜ፣ ያለን ጥረት፣ ያለን አቅም ብቻህን ከምታውለው ምናገው ብዙዎች ላይ ዝራው፣ ብዙዎች ላይ አባዛው። በምታባዛበት ሰዓት ስኬትህ በአጭር ሰዓት እጅ ላይ ይገባል። ወይም ደግሞ የ company ያስቀመጠው ደረጃዎችን ወይም መድረስ ያለብኝ ስኬት ጫፍ ላይ በቀላሉ ትደርሳለህ ማለት ነው። ማባዛት ብቻ ግን ትርጉም የለውም። ለማባዛት ምን ያስፈልጋል? ጥሩ ተማሪ መሆን ያስፈልጋል። ጥሩ ተማሪ ማለት የሚያስፈልገውን ስለምትሰራበት ኢንዱስትሪ፣ ስለምትሰራበት company በሙሉ እውቀትን ማወቅ መቻል አለብህ። ስለዚህ አንተ የምታውቀውን ነገር፣ አንተ የምታውቀውን ጥሩ ተማሪ ከሆንክ ያ የተማርከውን ነገር በስርህ ላሉ ሰዎች፣ አብረው ለሚሰሩ ሰዎች ምን ታደርጋለህ መሰለህ? ያለምንም ስስት ከልብ አውጥተህ ያለን ትሰጣቸዋለህ። በ network marketing ወይም በቀጥተኛ ሽያጭ ኢንዱስትሪ ውስጥ ትልቁ ነገር ቅን ልብን ይፈልጋል። ቅን ልብ ያልሆነ፣ ብቻዬን ልደግ፣ ብቻዬን ልመደግ የሚል ሰው በዚህ ቢዝነስ ፈጽሞ ስኬታማ አይሆንም። ስለዚህ ሰባተኛው የማባዛትና ጥሩ ተማሪ መሆን መቻል አለብን። መልካም፣ ወደ ስምንተኛው እንግባ። የቀጠሮ ደብተር ሊኖር ይገባል። አስበው፣ ይህ ቢዝነስ የቀጠሮ ቢዝነስ ነው። ለዛ እኮ ነው ብዙ ሰዎች ጋር contact ስለሚኖረን ማንን ከማን እንደቀጠርነው አናውቅም። ካልመዘገብነው ሰዎች ብዙ ጊዜ ይረሳሉ። ሰዎች የየራሳቸው ምን አለባቸው? ጉዳይ አለባቸው። ስለዚህ ወደዚህ ቢዝነስ ጋብዛቸው አብረን እንስራ ስትል የቀጠሮ ደብተር ሊኖር ይገባል። ዛሬ ስንት ሰዓት እንገናኝ? Just ቀጠሮ ደብተርን ታወጣለህ። ስንት ሰዓት እንገናኝ? ቀጠሮ በያዝክ ቁጥር ውጤት ከአንተ ጋር ይመጣል። ስለዚህ የቀጠሮ ደብተር የምታውቅበት ትልቁ መሳሪያ መሆን አለበት። ስለዚህ ምን ይኖር? የቀጠሮ ደብተር ይኖር። የቀጠሮ ደብተር ሲኖር መልካም። ስለዚህ ዘጠነኛውን የምናየው ደግሞ የአገባበዝ ችሎታ ይኖራል። እውነት ነው። ይህ ቢዝነስ እንግዲህ ከስራዎቻችን ውስጥ አንዱ ሰዎች ወደዚህ የሚመጡት ስንጋብዛቸው፣ ስንጋብዝ አንድ የምሰራው ቢዝነስ አለ። ይህ ቢዝነስ ደግሞ ያንተን ህይወት ቀይሮ የኔን ህይወት የሚቀይር ነው። ስለዚህ ከማውቃቸው ሰዎች ውስጥ አንዱ አንተን መርጫለሁ ብለህ ሰውየውን ወያ ወንድምህን ወያ ጓደኛህን ምን ሊሆን ይችላል ጉጉት ልትፈጥርበት። ሰዎች በተፈጥሯቸው ለጓጉበት ነገር ቶሎ ለማወቅ ምን ያደርጋሉ? ይቸኩላሉ። ራስህንም አንድ የሚያጓጓ ነገር ቶሎ ለማወቅ ትጓጓለህ። ስለዚህ ምናልባት የአገባበዝ ጥበብ the art of invitation የሚል ቪዲዮ ስለሰራላችሁ በደንብ ስለ እንዴት ይጋበዛል ምንድን ነው የሚሉት በሙሉ እዛ ቪዲዮ ላይ ገብታችሁ እውቀታችሁን ታገኙ መልእክቴ ነው። ምናልባት ከታች የመጋበዝ ጥበብ የሚለው link አስቀምጥላችኋለሁ። ዘጠነኛው ይህ ከሆነ ወደ 10ኛው እንግባ። እንግዲህ እያየን ያለነው ቅድም እንዳወራኋችሁ ምንድነው ማለት ነው፣ በቀጥተኛ ሽያጭ ኢንዱስትሪ ውስጥ ውጤታማ ለመሆን ማድረግ የሚጠበቁብን 12 ሂደቶች ነው። So 10ኛው ምንድነው? ገለጻ ማድረግና መከታተል ነው። በዚህ ቢዝነስ ውስጥ አራት ተግባሮች አሉ። አንድ ሰው ቀጥተኛ ኢንዱስትሪ የሚሰራ ከሆነ አራት ስራዎች አሉ። የመጀመሪያው መጋበዝ ነው። ሁለተኛው ገለጻ ነው። ሶስተኛው ክትትል ነው። አራተኛው ማብቃት ነው። ይሄን ነው always የምንሰራው፣ ሌላ ስራ የለብንም። ስለዚህ ገለጻ ግን ምን መሆን አለበት? ውጤታማ ገለጻ ያ የመጣው ደንበኛ በቂ የሆነ መረጃ ሊያገኝ ይገባል። ስለ company በቂ የሆነ፣ ስለ ምርቶች በቂ የሆነ፣ ስለ business opportunity በቂ የሆነ፣ ከዚህ company ሲገባ የሚያገኛቸውን ጥቅማ ጥቅሞች እና ከሱ የሚጠበቅበትን እና በተለይ ደግሞ በማባዛት ሂደት ውስጥ ከፍተኛ ደረጃ እንደሚደርስ በበቂ ሁኔታ ከፋይናንስ ባሻገር ምናልባት የ company የኮስሞቲክስ ምርቶች ሊያቀርብ ይችላል። የጤና ተጨማሪዎች ሊያቀርብ ይችላል። ሌላ የስልጠና service ኦችንም ሊያቀርብ ይችላል። ያ ነገር የሚያገኘውን ነገር አንተ የተጠቀምከውን ነገር ለሰውየው share በምታደርግበት ሰዓት ያ ያመጣኸው ደንበኛ በበቂ ሁኔታ ይሰማል ማለት ነው። በሰማ ቁጥር ውስጡ እናደርጋል ይነሳሳል። ስለዚህ አብሮ ቢዝነሱን የመቀጠል ትልቅ እድል ይኖረዋል። ስለዚህ ገለጻ ሰጠኸው ግን መረጃ ሰጠኸው ግን ይህ ሰው በ24 ሰዓት ውስጥ ምን ይፈጠርበታል? የተለያዩ ጥያቄዎች ይመጡበታል። አይምሮ ውስጥ ላይ የተለያዩ ስጋቶች ይመጣሉ። የዚህ ደግሞ ትልቁ መድኃኒቱ ምንድነው? ሰውየው ክትትል ያስፈልገዋል። ክትትል ማለት ያልገባው ነገር ያልተመለሰለት ጥያቄ ካለ ከ24 ሰዓት እስከ 48 ሰዓት ባለው ውስጥ ሰዎችን አግኝተን follow ማድረግ አለብን። መከታተልና ማብቃት መቻል አለብን። So 11ኛው ይገባል። 11ኛው ማለት ደግሞ የኩባንያው ተወካይ ማድረግ ነው። ያ ሰው የዚህ company ምን ሊሆን ማለት ነው? Partner ነው። ስለዛ company ይገባኛል የሚል ነው። ስለዛ company ሙሉ መረጃ ወደፊት ለሌሎች አብሮ የሚያስተላልፍ ነው። ስለዚህ company ትልቅ ደረጃ አብሮ ለመድረስ ቆርጦ የተነሳ ነው። አምኗል፣ ተቀብሏል። Every ነገሮችን ምን አድርጓል? ስራ ጀምሯል። ስለዚህ ይህ ሰው የ company ተወካይ ማለት የመጀመሪያ አብሮ ከሚሰሩ ሰዎች ጋር ቤተሰባዊ ስሜት እንዲሰማው በዙሪያ ካሉ ሰዎች ጋር የማስተዋወቅ፣ ቢሮ የሱ እንደሆነ share ማድረግ፣ ነገሮችን ማድረግ ያለበት ሁሉ በአግባቡና በስርዓት መሆኑ። ምክንያቱም ይህ ሰው የሚያውቃቸው የራሱ ምኖች አሉ፣ ዘመዶች አሉት፣ ጓደኞች አሉት፣ ቤተሰቦች አሉ። ይሄድና እነሱ ጋር ሀሳቡን share በሚያደርግበት ሰዓት ትክክለኛ መረጃ ማቀበል ካልቻለ፣ ትክክለኛ መንገዱን ካልተከተለ ይህ ሰው የሚፈልገውን ውጤት ሊያገኝ አይችልም። ስለዚህ የ company ው ተወካይ ማድረግ ማለት ሙሉ መረጃ፣ ሙሉ እውቀት፣ ሙሉ አሰራሩ እንዴት step ኦችን ተከትሎ ውጤታማ መሆን እንደሚችል የምታደርገው አንተ ነህ። ስለዚህ 11ኛው ይህን ይመስላል። የመጨረሻውና ትልቁ ነገር በዚህ company ውስጥ በቀጥተኛ ኢንዱስትሪ ውስጥ ስንሰማራ ያ ይዞልን የመጣ company ድርጅት ነው ማለት ነው። የሚገነባ ነገር አለው ማለት ነው። ስለዚህ 12ኛው ድርጅትን መገንባት ነው። ድርጅት መገንባት ማለት አንተ የደንበኞች ስብስብን በተለያየ መንገድ በአንድም በሁለት መንገድ ሰብስበሃል። እነዚህ የደንበኛ ስብስብ company ያቀረበላቸውን ምርቶች ይጠቀማሉ ማለት ነው። Company ያቀረበውን ምርት ደግሞ ሲጠቀሙ ከፍተኛ የሆነ የሽያጭ ሂደት አለ። So አንድ በዚህ በኩል company ው ምርቶቹ እየተሸጡለት ነው። ሁለተኛ እነዚህ የተሸጠላቸው ወይም ደግሞ ምርቱ የሚጠቀሙ ሰዎች ከምርቱ ጋር የሚያገኙን ጥቅም እያገኙ ነው ማለት ነው። ሶስተኛ ግን አንተ customer group አለ። ይህ customer group በአግባቡ ምን ማለት መገንባት አለበት ማለት ነው። ስትገነባ ድርጅትህ አንተ ብታቆመው ያ የደንበኛ ስብስብ ምናልባት ዛሬ አንድ ትሆን ትችላለህ፣ የዛሬ ሳምንት ሁለት ትሆን ትችላለህ፣ የዛሬ ወር 100 ድረስ ትችላለህ፣ የዛሬ 3 ወር፣ ምናልባት የዛሬ ዓመት 10,000 ደንበኞች በአንተ organization ውስጥ ሊኖሩ ይችላሉ። ጥያቄው ቁጥሩ አይደለም። የ10,000 የደንበኞች ስብስብህ አንተ ባትኖር፣ አንተ ባትሰራ ያ ድርጅት በእግሩ ቆሞ ይቀጥላል ወይም ወራዊ ሲሰጥ የነበረውን የገቢ መጠን እየሰጠ ይቀጥላል። ስለዚህ ይህን ለመመለስ አዎ ከሆነ አንድ የምጠይቀህ ጥሩ መሪ በስርህ አለ ወይ? ያ መሪ የምትለው ደግሞ በስሩ ሌሎች ያሉትን ያበቃል ወይ? ያ የ customer group ምርቶችን በአግባቡ የመጠቀም ባህል አለው ወይ? መልስ በሙሉ አዎ ከሆነ አንተ ኖርክም አልኖርክም ድርጅትህ ተገንብቷል ማለት ነው። ያ ማለት መጨረሻ ላይ financial freedom እና time freedom ወይም ደግሞ የገንዘብ ነፃነት እና የጊዜ ነፃነት የሚለው ያጎናጽፋል። ወዳጄ፣ ቀጥተኛ ሽያጭ ኢንዱስትሪ ውስጥ በዓለማችን ላይ ትልቅ ደረጃ ካሉት የ business opportunity ዎች ትልቁ እሱ ነው። ስለዚህ እዛ ውስጥ ገብተህ system ነው የምትገነባው። ያ system ስትገነባ ደግሞ ያ የማያቋርጥ የደንበኞች ስብስብ ስትገነባ አሁን የጠቀስኩልህን 12 ሂደቶችን በአግባቡ ከተከተልክ አንተ ምን መጨረሻህ መለያህ ስኬት ብቻ ይሆናል። ቀን ሁሉ የተባረከ ይሆናል። መልካም ስኬት።